ከ3 ቀናት በኋላ ስለሚብተው አዲሱ የ2017 በጀት ዓመት ጠቅላይ ሚኒስትር አብይ አህመድ ዛሬ በፓርላማ ቀርበው ማብራሪያ አሰምተዋል። ጠቅላይ ሚኒስትሩ በሁለት ምዕራፍ በተከፈለው ማብራሪያቸው ቀዳማዊ ትኩረት የሰጡት ለኢኮኖሚ አፈጻጸም ሲሆን ሁለተኛው ደግሞ በፖለቲካው ዘርፍ ላይ ነው። ከማክሮ ኢኮኖሚው፣ ከእድገት እንቅስቃሴውና ከግሽበት ቁጥጥር፣ ስለ ውጭ ዕዳ ክፍያም በዝርዝር አብራርተዋል። ጠቅላይ ሚኒስትሩ ከሻይ መልስ ሰፋ ያለ ጊዜውን ወስደው የተናገሩት በአማራ ክልል ውጊያ፣ ስለ ፕሪቶሪያው ስምምነት፣ ስለ ሰብአዊ መብት አያያዝና ስለ ሙስና መስፋፋት ጉዳዮች ነው። በቀጣይ መንግስታቸው ሊሄድባቸው ባሰባቸው ጉዳዮች ዙሪያም አንዳንድ ፍንጮችን ሰጥተዋል። ታስረዋል ስላሏቸው ወታደሮችም ጉዳይ ያነሳሱት ሀሳብ አለም። በህወሓት ውስጥ ሆነው በአፈንጋጭነት እየበጠበጡ ነው ያሏቸውን አካላት አስተያየት ሰጥተውባቸዋል። ስለ ጠለምትና ራያም ጉዳይ አንስተዋል። በእስር ላይ ስላሉት ስለ ክርስቲያን ታደለና ሌሎችም ጉዳዮች ማብራሪያ አሰምተዋል። በአስተዳደራቸው ዙሪያ ተደጋጋሚነት ያላቸው ሪፖርቶች በሚያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ዙሪያም የሰጡት ፍንጭ አለ ተብሏል። በፖለቲካው መስክ የሰጡት ማብራሪያ በሀገሪቱ ካሉት ግጭቶች መንግስታቸው በስፋት ስሙ ስለሚነሳበት የሰብአዊ መብቶች ጥሰትና ስለ ፕሪቶሪያው አፈጻጸም ጉዳይ ነው። ጠቅላይ ሚኒስትሩ በሀገሪቱ ስለሚታየው ግጭት ባሰሙት ማብራሪያ ምንጊዜም ለሰላምና ንግግር ክፍት መሆናቸውን ተናግረው ከዚህ ውጭ በሚኖሩት የኃይል አማራጮች ግን ኃላፊነቱ የተፋላሚዎች ነው ብለዋል። ከገባ መግጠም ነው፣ ዋናው አለመግባት ነው። ጦርነት ቦክስ አይደለም፣ ኪሎ አይለካበትም ብለዋል። ይህንንም ከዚህ ቀደም ፊልድ ማርሻል ብርሃኑ ጁላ ከሰጡት አስተያየት ጋር አስተያይተው ጉዳዩ ያንን የሚያስታውስ ነው የሚሉ አስተያየት ሰጪዎች አሉ። ያም ሆኖ የእርስ በርስ ጦርነትን ማሸነፍ ከባድ ነው ያሉት ጠቅላይ ሚኒስትሩ ምክንያቱ ደግሞ ጫካ የገቡት የማህበረሰቡ ልጆች በመሆናቸው ነው ብለዋል። ጫካ የገቡት ልጆች ስለሆኑ ጨርሷቸው አይሰጥም፣ ተነጋገሩ የሚባለው ለዛ ነው። የእርስ በርስ ጦርነት አስቸጋሪ የሚሆነው ለዚህ ነው። ለንግግርና ድርድር ክፍት በመሆናችን መንግስት ደካማ ነው ብላችሁ ለምታስቡ ሰዎች መንግስት ደካማ እንዲሆን አትፍቀዱለት። በመንግስት ደካማነት ሀገር ይፈርሳል። ሱዳንን መመልከት በቂ ነው ብለዋል። እኛ ኢትዮጵያውያን መበልጸግ ስለምንፈልግ አማራ፣ ኦሮሚያ፣ ትግራይ ሰላም ካልሆነ የመጀመሪያ ተጎጂዎች የምንሆነው እኛው ነን ያሉት ጠቅላይ ሚኒስትሩ መንግስታቸው በሁለት ጫፍ እየተከሰሰ መሆኑን በዚሁ አጋጣሚ ተናግረዋል። በአንድ ጫፍ የአማራ መንግስትና ሀዳይ በሚል ክስ ይቀርብብናል፣ በሌላኛው ወገን ደግሞ የኦሮሞ መንግስት ነው የሚል ወቀሳ ይቀርብብናል ብለዋል። ቀጠል አድርገው የመንግስት የአማራ መንግስት አይደለም፣ የኦሮሞ መንግስት አይደለም፣ መንግስት ሁሉንም ኢትዮጵያዊ በአንድ አይን የሚያይና በእኩልነትም የሚያገለግል ነው ብለዋል። የሁሉ መንግስት ለመሆናችን በንግግራችን ሆነ በአንድ ተግባራችን አድሎ የማይገኝ መሆኑ ነው ሲሉ ተናግረዋል። በመንግስታችን ላይ ክስ ያሰማሉ ላሏቸው አካላት በሰጡት በዚሁ የፓርላማው ንግግራቸው እንዲህ ያለ ምላሽ ነው የሰጡት። ከታጣቂ ኃይላት ጋር የሚደረገውን ንግግር ከብሔራዊ ምክክሩም ጋር የተያዘውንም ጉዳይ ጠቅላይ ሚኒስትሩ አነሳስተዋል። በሀገራዊ ምክክሩ ሂደት እንሳተፋለን ብለው አስቀድመው ፍላጎታቸውን ያሳዩ የፖለቲካ ኃይላት ኋላ ላይ በቅድመ ሁናቴነት ሊሟሉ ይገባቸዋል ያሏቸውን ነጥቦች ከዘረዘሩ በኋላ በእነዚህ ጉዳዮች ዙሪያ ምላሽ እስካላገኘን ድረስ ወደ ተሳትፎ አንመለስም በማለት ያስታወቁበት ሁናቴ አለም። ከዚህ ውጪም የሀገራዊ ምክክር ኮሚሽኑ በሀገሪቱ ያሉ የትኞቹም የታጠቁም ሆነ ያልታጠቁ ኃይላት በምክክሩ ላይ እንዲሳተፉ ደግሞ ደጋግሞ ጥሪ ያቀረበ ቢሆንም በታሰበው መልኩ የተሳካ አይመስልም። ጠቅላይ ሚኒስትር አብይ አህመድ በአጠቃላይ ከብሔራዊ ምክክር ኮሚሽኑና ከታጣቂ ኃይላት ጋር ስለሚኖረው ንግግር ጉዳይ አንስተው ወቀሳ ሰንዝረዋል። ውይይትን፣ ምክክርን፣ ድርድርን አስመልክቶ የመንግስታቸው ተቀዳሚ ተግባር ሰላማዊ ንግግር መሆኑን ያመላክቱት ጠቅላይ ሚኒስትሩ የመጀመሪያው እምነት መፍጠሪያ መንገድ ንግግር ነው። በሚዲያ ፕሮፓጋንዳና በደብዳቤ መተማመን አይቻልም። መተማመን የሚፈጠረው ፊት ለፊት ተገናኝተን ስንነጋገር ነው። እንነጋገር እያሉ ሲለምኑ ከርመው አሁን እንነጋገር ስንል ደግሞ መነጋገር አያስፈልግም እያሉ ነው ሲሉ ጠቅላይ ሚኒስትሩ ወቅሰዋል። መንግስታቸው 2 ዓመታትን የቀሩትና ከዚያም ቀጣይ ምርጫ እንደሚካሄድ የጠቆሙት ጠቅላይ ሚኒስትሩ በምርጫ የተመረጠ መንግስት በእንደዚህ አይነት ነገሮች ብዙም የሚያገኘው ነገር የለም ሲሉም አያይዘዋል። በዲሞክራሲያዊ መንገድ ተመርጠናል፣ 2 ዓመታት ይቀሩናል። እነዚህን 2 ዓመታት ደግሞ ማንም አይነካብንም ያሉት ጠቅላይ ሚኒስትሩ ንግግርና ውይይት እድል የሚሰጠው በምርጫ ላላሸነፉ ህዝብ ሀሳባችንን ይስማልን እኛም ሀሳብ አለን ለሚሉ ሰዎች ወይንም አካላት ነው ብለዋል። ሆኖም አሁን ይህንን መድረክ የሚገፉትና እምቢ እያሉ ያሉት እነርሱ ናቸው በማለት መድረክ ገፉ ያሏቸውን አካላት በስም ሳይጠቅሱ ወቅሰዋቸዋል። በህዝብ ዳኝነት የሚያምን ሰው ከውይይት መሸሽ የለበትም ያሉ ሲሆን ጠቅላይ ሚኒስትሩ ከዚህ በተጨማሪ ከፕሪቶሪያው ስምምነት ጋር የተያያዘ ሀሳብ ሰጥተዋል። ከዚህ ቀደም ህወሓትንና የትግራይ ጊዜያዊ አስተዳደርን አስመልክተው ሰላም የሚፈልጉ እንዳሉ ሁሉ ጦርነት የሚፈልጉም አሉ፣ እነዚህን ሰዎች ተዉ በሏቸው በማለት የተናገሩ ጠቅላይ ሚኒስትሩ በዚህ ዙሪያም የህወሓት አመራሮች በእኛ ውስጥ ጦርነት የሚፈልግ አካል የለም በማለት አጥብቀው ምላሽ መስጠታቸው የሚታወስ ነው። ጠቅላይ ሚኒስትሩ በዛሬው የፓርላማ ውሏቸው ደግሞ ጦርነት ፈላጊ በሚለው ጉዳይ ዙሪያ በጊዜያዊ አስተዳደሩም ሆነ በህወሓት ከፍተኛ አመራሮች በኩል የሌለ መሆኑን ገልጸው ይሁንና ከክልሉ ከፍተኛ አመራሮች ውጭ ጦርነት የሚፈልጉ አካላት አሉ በማለት ከፍተኛ አመራሩን ከወቀሳ ነጻ አድርገዋል።
እነዚህ አደናቃፊ ናቸው የተባሉት የታችኞቹ አመራሮችም በተለይ ከአወዛጋቢዎቹ ወልቃይትና ጠገዴ፣ ጠለምት፣ ራያ ጋር በተያያዘ ስማቸው የተነሳ ነው። ጠቅላይ ሚኒስትሩ በዚህ ወቀሳቸውና ምክረ ሀሳባቸው በትግራይ ክልላዊ መንግስት በህወሓት ዋና ዋና ኃላፊዎች በኩል እኔ ያለኝ እምነት ጉዳዩ በሰላማዊ መንገድ እንዲፈታ ከፍተኛ ፍላጎት ያላቸው መሆኑን ነው። ደግሞም በዚሁ አግባብ እየሰሩ ነው። ከመንግስትና ከህወሓት ዋነኛ ኃላፊዎች ውጭ ግን ነገር እንዲበላሽ የሚፈልጉ አሉ። እነዚህ ሰዎች አሁንም ቢሆን እልህኝነታቸው ያልቀነሰና የበዛ ቁጣ ያላቸው ግለሰቦች ናቸው ብለዋል። በዚህም ጠቅላይ ሚኒስትሩ በመጀመሪያ ደረጃ እልህኝነት፣ የበዛ ቁጣ በመጀመሪያ ደረጃ እናንተን ይጎዳል፣ ወንድሞቻቸውን ይጎዳል፣ የትናንትናውን ጥፋት በሚደግም መንገድ አትሂዱ ነው የምለው ሲሉ ምክረ ሀሳባቸውን አያይዘዋል። ይህን አስመልክቶ በፕሪቶሪያው ስምምነት ዙሪያ ማብራሪያ የሰጡት ጠቅላይ ሚኒስትሩ የፕሪቶሪያው ስምምነት የባህል ለውጥ አካል ነው፣ ነገርን በውጊያ ጀምሮ በውጊያ መጨረስ አያስፈልግም የሚል ስምምነት ነው። ይህ ስምምነት በጣም ጥሩ እድል ነው ብለዋል። በፕሪቶሪያው ምክንያት ተኩስ ቆሟል፣ የሚጠፋ ህይወት የለም፣ የቆሰሉ ሰዎች ሕክምና እያገኙ ነው፣ የታሰሩ ተፈትተዋል፣ ከስራ የተባረሩ ተመልሰዋል፣ እንደ ባንክ፣ ቴሌኮምና የአየር በረራ አገልግሎቶች ተመልሰዋል። በዚሁ ስምምነት የትግራይ ህዝብ ይህንን ሁሉ ድል አግኝቷል ሲሉም ጠቅላይ ሚኒስትሩ ተናግረዋል። ቀጠል አድርገውም ከፕሪቶሪያው ስምምነት አንጻር ሁለት ስራዎች እንደሚቀሩ ነው የጠቆሙት። ሁለት ያልተመለሱ ጥያቄዎች አሉ በሚል የጠቀሷቸው ታጣቂዎችን ትጥቅ አስፈትቶ መልሶ እንዲቋቋሙ ማድረግና በጦርነት ወቅት የተፈናቀሉ ዜጎችን ወደ ቀድሞ ቀያቸው መመለስ ነው። በጦርነት ወቅት የተፈናቀሉ ዜጎችን በመመለሱ ረገድ በራያና ጠለምት ጥሩ ጅማሮች አሉ ያሉት ጠቅላይ ሚኒስትሩ ከሳምንታት በፊት የህወሓት ታጣቂዎች በራያ ጥሰው በመግባት ካደረሱት ጉዳት አንጻር ድርጊቱ አግባብነት የለውም ሲሉም አያይዘው አስተያየት ሰጥተዋል። ራያ የነበረው ተፈናቃዮችን የመመለስ እንቅስቃሴ ችግር ነበረበት። የነበረው እንቅስቃሴ ካስቀመጥነው አቅጣጫ ወጣ ያለ ነበረ። ሆኖም ነገሩ ወጣ ስላለ እኛ ተነስተን እንዋጋ አላልንም። ጥፋቱን የፈጸሙት ሰዎች ጠርተን በማነጋገር የተፈጠረውን ስህተት ለማረም ጥረት እያደረግን ነው። በሌላ አቅጣጫ በጠለምት ደግሞ ከራያ በመማር የተሻለ ስራዎችን እየሰራ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው በኢትዮጵያ ካሉት ግጭቶችና ውጊያዎች ጋር በተያያዘ ከፍተኛ የሆነ የሰብአዊ መብት ጥሰቶችን እየፈጸመ ነው በሚል በሀገር በቀሉ የኢትዮጵያ ሰብአዊ መብቶች ኮሚሽን በኩል በውጭ ባሉትም መሰል ተቋማት ተደጋጋሚ ሪፖርቶች ሲወጡበት ቆይተዋል። ከቅርብ ጊዜያት ወዲህ ደግሞ በተለይ በአማራ ክልል ካለው ውጊያ አንጻር እየወጡ ያሉ የጅምላ ግድያ ሪፖርቶች በርከት ብለዋል። በትናንትናው ዕለት ዓለም አቀፉ የሰብአዊ መብት ድርጅት ሂውማን ራይትስ ዋች ከአማራ ክልል ጋር የተያያዘ አንድ ሪፖርት ይፋ አድርጓል። ጠቅላይ ሚኒስትሩ በዚሁ የዛሬው የፓርላማ ውሏቸው በመንግስታቸው ላይ ያዳገሙ ሪፖርቶችን የሚያወጡ መሰል ተቋማት አጥብቀው ወቅሰዋል። ጠቅላይ ሚኒስትሩ ስም ባይጠሩም የዚህ ወቀሳቸው አንደኛው አካል በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብቶች ኮሚሽን ሊሆን እንደሚችል ግምት አለም። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን የመንግስት ጥሰቶች በሚል በተደጋጋሚ የሰብአዊ መብት ጥሰት ሪፖርቶችን ሲያወጣ ቆይቷል። እየወጡ ባሉት ሪፖርቶች ዙሪያ ደስተኛ አለመሆናቸውን የሚያሳይ ሀሳብ ከመስጠታቸው ባለፈ በቀጣይ አንዳንድ ማስተካከያዎች ጭምር ሊደረጉ እንደሚችሉ ፍንጭ መስጠታቸውን የታወቀው። ለዚህ አስረጂ የሚሆነው የጠቅላይ ሚኒስትሩ እንዲህ የሚል ንግግር ነው። በግርድፉ ሲታይ ሰብአዊ መብት ደስ የሚል ቋንቋ ነው። ነገር ግን በዝርዝር ሲታይ ከዋናው የትርጉም ግንዱ በመውጣት የፖለቲካ መጠቀሚያ መሳሪያ እየሆነ ነው። ብዙ የአፍሪካ ሀገራትም እየታመሱ የሚገኙት በዚሁ ታርጋ ነው። የሰብአዊ መብት የሚባለውን አዋጅ አሰራርና ተቋም መፈተሽ ያስፈልጋል። እኛ ደመወዝ የማንከፍለው ሌሎች ኃይላት የቀጠሩትና ሌሎች ኃይላት ሪፖርት የሚያደርጉለት ተቋምን ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ያሉት ጠቅላይ ሚኒስትሩ መርፌ የራሱን ቀዳዳ መስፋት እንደማይችል ሁሉ እኔም የሰብአዊ መብት ተቋማት ነን በማለት የሚናገሩትን ተቋማት እኔ የማያቸው እንደርዛ ነው። እነዚህ አካላት የራሳቸውን ድክመት የማያዩ ተቋማት ናቸው ሲሉ ተናግረዋል። አከል አድርገውም ለችግሩ መፍትሄ ይሆናል ያሉትንም ሐሳብ አያይዘው ጠቁመዋል። ተቋማቶቻችንን ነፃ ማድረግ ስላለብን እነዚህ ተቋማት ከሁለት አካላት ነፃ መውጣት አለባቸው። አንደኛው ከኢትዮጵያ መንግስት ነፃ መሆን ሲሆን፣ ሌላው ደግሞ ከሌሎች ሀገራት ተጽዕኖች፣ ፍላጎቶች ነፃ መሆን አለባቸው ብለዋል። አሁን ያሉት የሰብአዊ መብት ተቋማት ከኛ ብቻ ነው ነፃ የሆኑት። በመሆኑም ይህ ጉዳይ ሊስተካከል ይገባል በማለት ዝርዝር ማብራሪያ ሰጥተዋል። በዚህም በቀጣይ መንግስታቸው ተጠሪነቱ ለፓርላማ በሆነው በኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳይ ዙሪያ ለውጥ እንዲኖር የሚፈልግ መሆኑን ፍንጭ መስጠታቸው ታውቋል። ከዚህ የሰብአዊ መብቶች ጥሰት አንጻር በሚካሄዱት ወታደራዊ ዘመቻዎች ከወታደራዊ ስነ ምግባር ውጭ ያልተገቡ ተግባራትን የፈጸሙ በሺዎች የሚቆጠሩ ወታደሮች ታስረዋል ያሉት ጠቅላይ ሚኒስትሩ የሰብአዊ መብቶች ጥሰት ኢትዮጵያ ውስጥ አይፈጸምም ማለት አይደለም። ስህተቶቻችንን ማረምና በደንብ መገምገምና ኃላፊነት መውሰድ ይጠበቅብናል። ከዚህ አንጻር መከላከያ በአሁኑ ወቅት በሺዎች የሚቆጠሩ አባላቱም እስር ቤት ውስጥ ይገኛሉ። እነዚህ ወታደሮች የታሰሩት ከሙያው ስነ ምግባር ውጭ ወታደራዊ ኦፕሬሽን አካሂዳቸዋል በሚል ነው ሲሉ ተናግረዋል። የመንግስት የጸጥታ ኃይላት የጅምላ ግድያን እየፈጸሙ ነው በማለት በመንግስታቸው ላይ በተደጋጋሚ የሚቀርበውን ክስ አስመልክቶ ግን ፈጽሞ ሐሰት ነው በማለት በጥብቅ አስተባብለዋል።
ከዚሁ ጋር አያይዘው የጅምላ ግድያ የሚለውን አስመልክቶ የኢትዮጵያ ፌዴራል መንግስትና ወታደር በጅምላ አይገድልም፣ በጅምላ ለማሸነፍ ተነስተው ሲሞቱ ነው በጅምላ ሞትኩ የሚሉት። ያም ሆኖ ማናቸውም ስህተቶች በተፈጸሙባቸው ቦታዎች ኃላፊነቶችን ወስደን እናርማለን ብለዋል።